ወደ እሱ ቅረቡ፣ ወደ እሱ ለምኑ፣ ያበራላችኋል፣ ይሰጣችኋል። በወንጌልም ደጅ አንኳኩ ምንድን ነው የሚለው? ሁላችን እናውቀዋለን ይህን ጥቅስ። መዝጊያ አንኳኩ፣ ደጃፍ አንኳኩ፣ ምን ይሆንላችኋል ይላል። እስኪ አንድ ላይ ሁላችሁ ምን ይላል? ወንጌል ነው። ይከፈትላችኋል። ለምኑ። አያችሁ፣ እኛ መለመን አቃተን እንጂ ሰጪ ነው አምላካችን። የጎደለንን ሁሉ ሊሰጠን የታመነ አምላክ ነው። የሚጎድለው የሌለ፣ ሁሉ በደጁ ሁሉ በእጁ የሆነ ባለስልጣን እግዚአብሔርን ይዘን እኛ ግን በነገሮች ደኸየን፣ እኛ ግን በነገሮች ጎዶሎ ሆንን። ይሄን አጣው፣ ይሄ የለኝም፣ ይሄን ፈልጌ ይሄ አልሆነልኝም የምንለው የያዝነውን እግዚአብሔርን ስላላወቅነውና ስላልጠየቅነው ነው። መዝጊያ ስላላንኳኳን ነው። መዝጊያ ማለት ጸሎት ነው። መዝጊያ ማለት ሃይማኖት ነው። መዝጊያ ማለት ጽኑ የሃይማኖት አቋም ነው። ይከፈትላችኋል ነዋል። አይከለክልም እግዚአብሔር። ለምኑ ይሰጣችኋል፣ መዝጊያ አንኳኩ ይከፈትላችኋል ብሎ የተናገረ እግዚአብሔር ብናንኳኳ ይከፍታል። ብዙዎች አንኳኩ፣ ብዙዎች ለመኑ። እዚሁ ባለንበት ሀገር፣ እዚሁ ባለንበት ቦታ የፈለጉትን አገኙ። እንዲህ ነው እግዚአብሔር። እግዚአብሔር ነሺ አምላክ አይደለም፣ ሰጪ ነው፣ ቸር አምላክ ነው። እኛ የሃይማኖት ጎዶሎ፣ የምግባር ጎዶሎ እነት እየያዘን ከሱ እያራቀን ነው እንጂ እግዚአብሔር እኮ ይላል ቅረቡ ኀቤሁ ያበርህ ለክሙ፣ ወደ እሱ ቅረቡ ያበራላችኋል ይላል። እሱም ባለቤቱ እግዚአብሔር አለ፣ ወደ እኔ ቅረቡ እኔም ወደ እናንተ ምን እላለሁ? እቀርባለሁ። ሰይጣንን ግን ምን በሉት? ተቃውሙት፣ ከእናንተ ይሸሻል። ሰይጣን የተባለ አንደኛው በቁሙ ሰይጣን ነው። ሁለተኛው ሰይጣን የተባለ ሰይጣናዊ ሀሳብ፣ ሰይጣናዊ ስራ፣ ምግባር፣ ክፉን ማድረግ፣ ከእውነት ይልቅ ለሐሰት ማድላት፣ ከጾም ይልቅ ለመብላት ማድላት፣ ከጸሎት ይልቅ ወደ ዘፈን ወደ ዳንኪራ ቤት ለመሄድ ማድላት፣ ይሄ ሰይጣንን እምቢ በሉት ከእናንተ ይርቃል። እግዚአብሔርን ግን እሺ በሉ፣ በረከትን እሺ በሉ፣ ምኞታችሁን፣ መልካም ምኞታችሁን፣ ፍላጎታችሁን፣ የጎደላችሁን ነገር እሺ በሉት ማለት ተማጸኑት፣ ወደ እናንተ ይመጣል፣ ወደ እናንተ ይመጣል ነው። ይቺ ሴት እግዚአብሔርን ለመነች፣ እግዚአብሔር ጸሎቷን ሰማ። ጸሎቷን ሰምቶ ያ ልጇ ጠላቶቹ ምን አደረገ? በመስቀል አምሳል ድል አደረገ። ያም ብቻ አይደለም፣ ልጇም በ337 ዓመተ ምህረት ክርስቶስ አምላካችንን የእግዚአብሔር አብ ልጅ ነው፣ ቅድመ ዓለም ያለ እናት ድኅረ ዓለም ያለ አባት የተወለደ የድንግል ማርያም ልጅ በድንጋሌ ሥጋ በድንጋሌ ነፍስ የወለደችው አምላክ ነው ብሎ አመነ። ከዛ በኋላ ስለቷን ፈጸመች። እኛ እንሳላለን፣ ግን ስለታችንን ፈጽመን የምናቅ ሰዎች ወይም ማናቅ ሰዎች የለንም። ተስለን ተስያለሁ፣ ግን ምንድን ነው የተሳልኩት? ምን ለማድረግ ነው የተሳልኩት? እንዴ ሲያቃዠኝ ነው የሚያድረው፣ ስለት በልቻለሁ እንላለን ብዙዎቻችን። መሳል መጠየቅ እንጂ ከተደረገልን በኋላ ግን ሁሉን ነገር እንረሳለን። እንደ ምሳሌ ልጥቀስላችሁ፣ በእኔም በእናንተም ሕይወት በሰው ሀገር ስንመጣ የሰው ሀገር ነውና ይሄን ካላሟላ እንደዚህ ሆነ አትኖርም ይለናል። በተለይ የወረቀት ጉዳይ ነው ብዙዎቻችን እንግዲህ ሀሳብ የሆነብን። ወረቀት በሌለን ሰዓትና በተጨነቅንበት በዛ ሰዓትና ወረቀት የምንለው በዚህ ሀገር ብቻ ለመኖር የሚያበቃ ነገር ከተሰጠን ከሳምንት በኋላ ያለን የሃይማኖት አቋም ልክ ነው? የጸሎት አቋም ልክ ነው? ጥንካሬ ልክ ነው? ሁላችንም የዛን ሰውን መንፈሳውያን ነን፣ ጸሎተኛ ነን። ቤተ ክርስቲያን የት ለምን እንጦሮጦስ አይሰራም? ሄደን አስቀዳጅ ጸሎተኛ ነን። ያሰብነው ሲሟላ ግን፣ የተሳልነው ሲሟላ ግን፣ የለመንነው ነገር ሲደረግልን ከኔ ጨምሮ እግራችን ሽባ፣ ወገባችን ቄጤማ ነው የሚሆነው፣ ደካሞች ነው የምንሆነው። አያችሁ፣ የሰው ውለታው ደካማ ነው። ያደረገለትን እግዚአብሔር ምን ይላል? ይረሳል። ለዚህ ነው እስራኤላውያንን እግዚአብሔር በጽኑ በድንቅ አሰራር ከግብፅ ባርነት አወጣቸው፣ ወደ ምድረ ከነዓን መራቸው። ነገር ግን መካከል ላይ ከበረሃ አውጥቷቸው በተመቻቸ ቦታ ላይ ሲደርሱ መልካም ነገር ያደረገላቸውን እግዚአብሔርን ምን አደረጉ ይላል? እረሱ ይላል። የሰው ባህሪ መርሳት ነው። እግዚአብሔርስ? እግዚአብሔር አይረሳም። የማይረሳ እግዚአብሔር አይርሳል። እና ይቺ ሴት እግዚአብሔርን ውለታ አልረሳችምና ያንን መስቀል ኪራኮስ የተባለውን ጻድቅ፣ ኪራኮስ የተባለውን ታሪክ አዋቂ ሰው፣ መንፈሳዊ ሰው ታሪክ ጠይቃ እንዲህ ነው፣ በዚህ በኩል እንደሆነ አባቶች ይተርካሉ፣ መጽሐፍ ይናገራል። ብዙዎች በአፈ ታሪክ የሚሆን በዚህ ከነዚህ ከሶስቱ ተራራ አንዱ ላይ ዛሬ ይሄ ተራራ አልነበረም፣ ሜዳ ጎድጓዳ ዋሻ ነበረ። ከዛ ጥልቅ ውስጥ አደረጉና ሰው እንዳያስበው ቆሻሻ ሞሉበት። ያ የተከማቸው የዛች ምድር ቆሻሻ ተራራ አከለ። መስቀሉ እንዳይታሰብ አደረጉት። ግን በታሪክ ከነዚህ ከሶስቱ ተራራዎች አንዱ ውስጥ የኢየሱስ ክርስቶስ መስቀል አለ አላት። አይሁድ ክርስቶስ ነፍሱን ስለኛ ሲሰጠን በአጸደ ሥጋ ወደ መቃብር ሲወርድ መቃብሩን ዘጉና ምንድን ነው ያሉት? የማይነሳ መስሏቸው ሌቦች መጥተው ሰረቁት አሉ። የማይታይ የማይገለጥ መስሏቸው ሊያዳፍኑ ግን አልቻሉም። ከዛም በመስቀሉ ደግሞ ምን አሉ? መስቀሉ ክብር የለውም፣ ክብሩ እንዳይገለጥ ሰው ሰውኛ አዳፈኑ። ነገር ግን ካህናቱ ማዕጠንታቸውን ይዘው ዕጣኑን አድርገው ዕጣኑን ሲያጥኑ፣ አጭር ባጭር ነው የምነግራችሁ። ሲያጥኑ የዕጣኑ ጢስ ብድግ ብሎ ሄዶ መስቀሉ ያለበትን ልክ ሰው እንደሚያመለክት ቀስተ ደመናን እንደምናየው ሄዶ መስቀሉ ያለበት ተራራ ላይ ምልክት አሳየ፣ ጠቆመ። አንድም ደግሞ መስቀሉ ማነው? ዕጣኑ ለመስቀሉ ምን አለ? ሰገደና አሳየ፣ ክብሩን አሳየ። ቅዱስ ዳዊት ምንድን ነው ያለው? ወንሰግድ ኀበ ቆመ እግረ እግዚእነ፣ የጌታችን እግር ለቆመበት ምን እንላለን? እንሰግዳለን የሚለውን መጀመሪያ ጢሱ ሰገደና ለሰጋጆቹ ለአማኞቹ ምልክትን አደረገ። የዚያን ጊዜ መቆፈር ጀመሩ። መቆፈር ሲጀመር የተሰቀሉ ስንት አካላት ናቸው? ሶስት ናቸው አይደለም? ፈጣሪያችን ኢየሱስ ክርስቶስና በቀኝና በግራ ያሉ ሽፍታዎቹ ናቸው። እንግዲህ ደራርበው አድርገው ስለነበረ ከሽፍቶቹ ጋር ደምረው ስለነበረ ፈጣሪያችን ንጹሕ ባሕርይ ኢየሱስ ክርስቶስን መጀመሪያ ወጣ። መጀመሪያ ሲወጣ ምንድን ነው ያሉት? በምን እንለየዋለን? ይሄ ክርስቶስ ይሁን የሽፍቶቹ ይሁን በምን ይለይ ሲባል መንፈሳዊ ሰው አይጥፋና የክርስቶስ መስቀል ከተራ መስቀል የሚለየው በምንድን ነው? እስኪ አንድ ሰው ይንገረኝ። የክርስቶስ መስቀል ከተራ መስቀል የሚለየው በምንድን ነው? ከተመሳቀለ ነገር የክርስቶስ መስቀል የካህኑ መስቀል በምን ይለያል? በማዳን ያድናል። መድኃኒት ነው። መድኃኒትን አላለም? በመድኃኒትነት በአዳኝነት። አሁን ተራ የተመሳቀለ እንጨት ይዞ የቆመ ሰውና መስቀለ ክርስቶስን የያዘ ካህን ፊት ዲያብሎስ ያደረበት ሰው በአግባብ ይቆማል? ሁለቱም ላይ በተመሳሳይ ነገር ይቆማል። መስቀል እንደያዘ እንኳን ባይነገረው ካህኑ መስቀሉን ከውስጥ ይዞ በነጠላው እንኳን ቢቆም አጋንንት ያለባቸው ሰዎች አይቀርሙ። ለምን? መስቀል ኃይል ስለሆነ፣ መስቀል ብርሃን ስለሆነ። ስለዚህ የክርስቶስ መስቀል ያድናል። በሙታን ላይ በበሽተኞች ላይ ይረፍና ካዳነ የክርስቶስ እንደሆነ ይለያል ተባለ። ተደረገ። የመጀመሪያው አላዳንም፣ የክርስቶስ አይደለም አሉ። ሁለተኛውም ተደረገ፣ አላዳንም፣ የክርስቶስ አይደለም ተባለ። በሶስተኛው ሲቆፈር መድረሻው ላይ የክርስቶስ መስቀል ሲወጣ ከመስቀሉ መውጣት አስቀድሞ ምን ወጣ? ብርሃን ወጣ ከመስቀሉ የሚያንጸባርቅ የሚያንጸባርቅ ብርሃን ምን ሆነ? ብርሃን ወጣ። እኔ የዓለም ምንድን ነኝ ብለዋልና ብርሃን ነኝ ስላለ ብርሃን ወጣ። አወጡት። በሙታን ላይ ቢያደርጉት ሙታን ተነሱ። በደውያን በበሽተኞች ላይ ቢያደርጉት በሽተኞች ተፈወሱ። እልልታ የለም? ይሄ ነው የመስቀሉ ክብር፣ በዚህ ታወቀ። መስቀላችን የከበረ ነው። አሁንም ሙታን ይነሳሉ በመስቀሉ፣ ድውያን ይፈወሳሉ በመስቀሉ። በጥምቀት ቦታ ላይ ብታዩ ድውያን ሲፈወሱ፣ አጋንንት ሲርዱ፣ ሲንቀጠቀጡ ይታያል። በመስቀሉ ኃይል መግረሬ ጸር ስለሆነ፣ ጠላትን የሚቀጠቅጥ ስለሆነ በመስቀሉ ዲያብሎስ ይሸሻል፣ ዲያብሎስ ይቀጣል። ለእኛ ደግሞ ለምእመናን ብርሃን ኃይል ይሆነናል። ለዚህ ነው አንድ ጥቅስ አነብና ወደ ሌላው መርሃ ግብር እንሄዳለን። እንግዲህ ጠቅለል ባለ መልኩ እሌኒ ንግሥት ይህንን መስቀል አስቆፍራ አስወጣች። ለማስቆፈር ምልክት ሆነች።
ዕንባቆም ነቢይ ደግሞ ይህን ነገር አደነቀ። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ በእግዚአብሔር ቅዱሳን ላይ አድሮ ስራውን የሚሰራ እግዚአብሔር ድንቅ ነው ብሎ አደነቀ ይላል። መጀመሪያዊቱ የሐዋርያ ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ቁጥር 18 ላይ ያለውን ቃል አነብላችሁና ከዛ ወደ ሌላው መርሃ ግብር እንሄዳለን። እንዲህ ይላል። መስቀል ምናችን ነው? ኃይላችን ነው። መስቀል ምናችን ነው? ጉልበታችን ነው። መድኃኒታችን ነው። ኃይላችን መድኃኒታችን ነው። ይህንን ቅዱስ ጳውሎስ ሲያጸናልን ምን አለ? የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት ነው። ድገሙት ከኔ ጋር። የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት ነው። አሁን ሞኞች ሰዎች የካህኑ መስቀል አይተው ምንድን ነው ይህ ምንድን ነው ይላሉ። ምን ስለሆኑ? ሞኝነት ማለት አላዋቂነት።